አብይና ግንቦት 20። ውድ የሜዳችን ታዳሚዎች አብራችሁን ቆዩ። በድጋሚ ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንደምን ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? ይህ እንግዲህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። ከዚህ ቀደም እንደተከታተላችሁት በዚህ የልዩ ትንታኔ ሜዳችን ላይ፣ በሀሳብ ሜዳችን ላይ እንደ ወዳጅ የምናወጋበት፣ እንደ እህት እንደ ወንድም የምንነጋገርበት፣ በሰውኛ ሀሳባችንን የምናንሸራሽርበት ነው። የበርካቶቻችሁን ሀሳብ እንዲሁም በ comment በተለያየ መንገድ እመለከታለሁ። ስለምታደርሱን አበረታች ሀሳብና ስለምትሰጡን ገንቢ አስተያየት እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ በሀገር አቀፍ ደረጃ ግንቦት 20 እየተከበረ ነው። እንኳን ለግንቦት 20 ብል ይቀለኛል። እንኳን ለግንቦት 20 በሰላም አደረሳችሁ እንበል። እንግዲህ ያው ካላንደር ስለሚዘጋ ዓመት በዓላችን ነው ካልን ዘንዳ እንኳን አደረሳችሁ እንባባል ብዬ ነው። እንግዲህ ዛሬ ከቀኑም ጋር አያይዘን ለበጣም አጭር ደቂቃ ጠቅላይ ሚኒስትር አብይ አህመድና ግንቦት 20ን አያይዘን እንመለከታለን። እንግዲህ እንደምታውቁት ኢህአዴግ ኢትዮጵያን መግዛት ከጀመረበት ከግንቦት 20 ጊዜ አንስቶ፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አራት ኪሎ ገቡበት ጊዜ አንስቶ በርካታ ሁነቶች በኢትዮጵያ የፖለቲካ ታሪክ ውስጥ መጥተዋል፣ ሄደዋል። የሽግግር መንግስት ነበር፣ ከዛም በኋላ ምርጫ ነበር፣ ከዛም በኋላ 97 እያለ በርካታ ሂደቶችን አልፎ አሁን ላለንበት ሁነት ደርሷል። በዚህ ሂደት ውስጥ ኢህአዴግ በርካታ ታሪካዊ ስህተቶችን ፈጽሟል። ኢትዮጵያ እንደ ኢትዮጵያ መቆም ተስኗት ተመልክተናል። በጨበጣ አስፓልትና በጨበጣ ፎቅ ተታለን በርካታ አንጡራ ሀብቶቻችን፣ በርካታ አብሮ የመኖር እሴቶቻችን ሲናዱ ሲሸረሸሩ ኖረዋል። እንግዲህ በዛ ዘመን ሙሉ በሙሉ መጥፎ ነው ማለት ባይቻልም በተወሰኑ መልኩ መሻሻሎች እንደነበሩ እናነሳለን። ግን ደግሞ መሻሻሎቻችን ይበልጥ መሻሻል የሚችሉ ነበሩ። ከመሻሻሎቻችን በላይ የተሻሻሉብን ይልቃል ነው የእኛ ተቃውሞ። አንዳንድ ሰዎች አይኖቻችሁ አያይም እንዴ፣ ያኔ ኢህአዴግ ሲገባ ይሄ ሁሉ ፎቅ ነበረ ወይ፣ ይሄ ሁሉ አስፓልት ነበረ ወይ ይሉናል። የእኛ መከራከሪያና የእኛ ሀሳብ ግን፣ ወይ ደግሞ እነሱ ያላስተዋሉት አንድ ሀሳብ ግን፣ ከዚህ በእጥፍ በእጥፍ መሆን እንችል ነበር። ከሰርተውልን ወይ ደግሞ አስቀምጠውልን ከሄዱት በላይ ጥለውብን የሄዱት ዕዳ እጅግ በጣም በርካታና የከፋ እንደነበር ይነሳል። እንግዲህ ልናወራ የፈለግነው ጠቅላይ ሚኒስትር አብይ አህመድና ግንቦት 20ን ከሆነ ዘንዳ እስቲ ያው አስቀድሞ ጠቅላይ ሚኒስትር አብይ አህመድ በኢህአዴግ ቤት እንደነበሩ የሚታወቅ ነው። ከትጥቅ ትግላቸው በኋላ ወደ ፓርቲ ወይ ደግሞ ከመከላከያ ወጥተው ወደ ፓርቲ ሲገቡ በቀድሞ ኦህዴድ ውስጥ ነበር የተካተቱት፣ በኢህአዴግ ውስጥ ነበር የተካተቱት። ኢህአዴግ ከአራቱ ኢህአዴግ አጋር ድርጅቶች ውስጥ በአንዱ ነበር የሚታገሉት። ግን ጠቅላይ ሚኒስትሩ በዛም ሆነው የኢህአዴግን ርዕዮተ ዓለም በብዙ መንገድ የማይቀበሉና አካሄዱ ብዙም የማይመስጣቸው ሰው እንደነበሩ ይነገራል። እንዳውም ለበርካታ ጊዜያት በፓርላማ የሚያደርጓቸው ንግግሮችም ጭምር ወደ ህዝብ የማይተላለፉበት መንገድ ነው የነበረው። አፈና ነው የነበረው። ሂደታቸው እጅግ በጣም የተጣበበ እንደነበር ይነሳል። እንግዲህ በዚህ መንገድ ውስጥ ጠቅላይ ሚኒስትሩ በተመራጭ ሆነው ወይ ደግሞ በአካባቢያቸው ተመራጭ ሆነው፣ የኢህአዴግ ተመራጭ ሆነው በሚያገለግሉበትም ጊዜ የሚመርጣቸው ህዝብ በሰውየው መጽሐፍ ላይ በአንድ ምዕራፍ ላይ እንደተቀመጠው ኢህአዴግ የማያሸንፈው ኢህአዴግ እያለ ነበር የሚጠራቸው። ያም እንግዲህ እንደዛ ሆኖ የግንቦት 20 ፍሬ የሆኑት ሰዎችን ታግሎ በመጣል ሂደት ውስጥ ጠቅላይ ሚኒስትሩ ከፍተኛ ሚና ነበራቸው። አስቀድሞ በኢህአዴግ ቤት በደህንነትም እያሉ አላስፈላጊ የሆኑ አፈናዎችና አላስፈላጊ የሆኑ በርካታ እርምጃዎችን ይቃወሙ እንደነበረ ተነግሯል። በተለይ አንዳርጋቸው ጽጌ አስረግጦ ሲናገር እንደነበረው በርካታ ማን እንደሚያደርግለት የማያውቀውን ነገር ግን የሚደረግለትን እጅግ የሚገርመውን ነገር ከወጣ በኋላ ጠቅላይ ሚኒስትር አብይ አህመድ ያደርጉት እንደነበር ሲሰማ መገረሙን አልደበቀንም። ከዛም ጋር አያይዞ ያልሸሸገን አንድ ሁነት እንግዲህ ጠቅላይ ሚኒስትሩ በውጭ ሆነን ኢህአዴግን ከምንታገለው ሰዎች በላይ በውስጥ ሆነው በርካታ ስራዎችን ሲሰሩና ሲታገሉ ነበር ብሎ አስረግጦ ነግሮናል። እንግዲህ ባለፉት ዓመታት በኢትዮጵያ ውስጥ ፖለቲካ ሜዳዎቻችን እንዴት ነበሩ ብሎ ለጠየቀ እንግዲህ ምንም የአደባባይ ሚስጥር የሆነ አፈናው፣ እንግልቱና በርካታ የሆኑ አላስፈላጊ እርምጃዎች የነበሩበት፣ በተለይ ዜጎች እንደ ዜጋ ሀሳባቸውን የመግለጽና አንደኛው ከአንደኛው ጋር ተከባብሮና ተስማምቶ የመኖር ሂደቱ እጅግ በጣም የጠበበ ነው። እንዲያውም አንዳንዶች በዛ ጊዜ እኮ ሰው አይገደልም፣ ሰው አይሞትም፣ ሰው አይፈናቀልም ነበር ይላሉ። ግን ደግሞ ያ ሂደት አሁን ለመጣው ሞትና አሁን እየተሰራ ላለው እልቂት cook እየተደረገ ወይ ደግሞ እየተበሰለ የነበረበት ሂደት ነው፣ ወይ ደግሞ እየተሰራ አሁን የምንመለከተው የበሰለውን አሁን ተቀምሞ በህወሓት ተቀምሞ ኢህአዴግ በስልጣን ላይ በነበረ ጊዜ የተቀመመው የተሰራ time ቦምቦች አሁን ላይ ምን እየሆኑ ተመልክተናቸዋል። እየተሰራጩ ወይ ደግሞ በስለው ለእርድ እንደቀረቡ ማለት ነው፣ ለገበታ ቀርበው ነው እንጂ አስቀድሞ በህወሓትና በኢህአዴግ ይሰሩ ነበር። በመሰረቱ አሁንም በረጃጅም እጆቻቸው ለገበታ የሚያቀርቧቸውና በተዘዋዋሪው ይህን የሞት ድግስ የሚጋብዙን እነኚሁ የቀድሞ የኢህአዴግ ከፍተኛ አመራር የነበሩ የህወሓት ሰዎች እንደሆኑ የሚታወቅ ነው። እንግዲህ ከግንቦት 20 ጋር ተያይዞ ሲከበር ያኔ ታስታውሱ ከነበረ እጅግ በጣም በደማቅ ሁኔታ በርካታ ነገሮች እንደተሰሩልን እንደተፈጸሙልን ተደርጎ ነው የሚወራው። በተለይ የህዳሴ ግድቡ መሰራት ከተጀመረ ጀምሮ የግንቦት 20 ትሩፋቶች ተብሎ ከፍተኛ የሆነ ፕሮፓጋንዳ ሲነዛበት የነበረ ነው። ግን ደግሞ ያ እንኳን ነበረ ወይ ብለን ስንጠይቅ ምንም እንደዛ ያልነበረና ምንም ያልተፈጸመ ያልተሰራ ያልሆነ ሂደት ነው የነበረው። ሌላው የግንቦት 20 ፍሬ ተብሎ የምናያቸው ከነበሩ ድርጊቶች ማስታወስ ይመስለኛል የከፍተኛ ትምህርት ተቋማት ግንባታዎቻችን ናቸው። በነገራችን ላይ ህወሓት ከገንዘብ አንጻር ከሙስና አንጻር ኢትዮጵያን ገላት ወይ ደግሞ ኢትዮጵያን እንዳትሆን አድርጋ ትሄዳለች ብለን ልናምን እንችላለን፣ ወይ ደግሞ እንደዛ ብለው የሚያስቡ ሰዎችም አሉ። እኔ በግሌ ግን ብጠየቅ በተለይ ህወሓት ከትምህርት ስርዓቱ ጋር በተያያዘ ኢትዮጵያን አዘቅት ውስጥ ከቷታል፣ የማትወጣበት ማጥ ውስጥ ከቷታል ብዬ ነው የማምነው። ምክንያቱም ህወሓት የዘረጋው የትምህርት ስርዓት በብዙ መልኩ አሁን ላለንበት ውጥንቅጥ ከፍተኛውን ድርሻ የሚይዝ ነው። በተለይ ከታሪክ ትምህርትና ከተለያዩ የ forged ከሆኑ የትምህርት መመዘኛዎች ጋር ተያይዞ አስቀድሞ በትምህርት ስርዓቱ ላይ የነበሩ መንገዶችን ወደ ጎን በመጣል በጣም በጣም ኢትዮጵያን የጎዳ ስራን ሰርቷል። አሁን ላይ የምንመለከታቸው የታሪክ ጸቦቻችን እዛና እዚህ ሆነን የምንወራወራቸው የታሪክ ድንጋዮች ምናልባትም ህወሓት በ history መጽሐፍ ውስጥ ያስቀመጣቸው ቁርሾዎችም የራሳቸውን ከፍተኛ ሚና እንደተወጡ አይዘነጋም። ምክንያቱም አንድ አካባቢ ላይ አንድ ግለሰብ ስለሆነ ሰው የሚማረውና አንድ አካባቢ ላይ ደግሞ ሌላኛው ግለሰብ ስለሆነ ሰው የሚማረው በፍጹም ተቃራኒ የሆነና ምንም ተግባቦት የሌለው ሀሳብ እንደሆነ በተደጋጋሚ ተመልክተናል፣ አይተናል። ይህም የሚያሳየው ህወሓት ምን ያህል አስቦበትና ተዘጋጅቶበት እንደ ትውልድ የአንድን ትውልድ አይምሮ ሲቀርጽ ከፋፍሎና አይሆኑ አድርጎ ለመስራት የሄደበትን ርቀት ተመልክተናል። ሌላኛው ደግሞ ህወሓት በጣም በስፋት ታሳየን የነበረው ከጤና ተቋማት ግንባታ ጋርና ከጤና ኬላዎች አንጻር እንደነበር አይዘነጋም። እንግዲህ ከዚህ የጤና ኬላ አንጻር እንደታሰበው ያን ያህል ህወሓት እንደምታወራው ተሰርቶ ነበር ወይ ከተባለ ምናልባት አስቂኝ ነው የሚሆነው። እንዳውም ዛሬ ላይ የዓለም የጤና ድርጅት ዋና ዳይሬክተር ተደርገው የተሾሙት ሰው ህዝብን በክትባት ስም አንድን ህዝብ በርካታ ሴትን መሃን ያደርጉበት የነበረው ዘመቻ እንደነበር አይዘነጋም። እንደ ጠላት የፈረጁትን ህዝብ ወደ 2 ሚሊዮን የሚጠጉ እናቶችን መሃን በማድረግ ረገድ ከፍተኛ ድርሻን ተወጥተዋል። ግንቦት 20 ትሩፋቶቻችን እነዚህ ናቸው። በተለይ ወጣቱ ተስፋ በመቁረጥ ከ97 ምርጫ በኋላ ሀገሩን ጥሎ እንዲሰደድ የባህር ሲሳይ እንዲሆን ባህር እንዲበላው ከማድረግ አንጻርም ከፍተኛ ድርሻ በጣም ቅዱስ በጣም በጣም አስገራሚ የሆነ የግንቦት 20 ትሩፋታችን ነው። ሌላኛው የሚዲያዎች ነጻነት ማጣት፣ የሀሳብ ነጻነት ማጣት፣ በርካታ ጋዜጠኞች አይሆኑ ሆነው ሲሞቱ፣ በርካታ ጋዜጠኞች እንዳልነበሩ ሆነው ሲሸሹና ሲጠፉ በተለይ ሀቁን በመግለጣቸው ነው ይሄ የሚሆነው። ከሰሞኑ እንዳውም የጠቅላይ ሚኒስትር አብይ አህመድ መንግስት እየወሰደ ያለው እርምጃን ተከትሎ ከዚህ ጋር የማመሳሰልና የማያያዝ ሂደት አለ። በነገራችን ላይ ሰሞኑን በቁጥጥር ስር የዋሉ ሰዎችን ታፈኑ በምትል አማርኛ የምትገልጽ አንድ በጣም ታስቃለች። እኔ በጣም አዝናንታኛለች እቺ አማርኛ። ሰሞኑን ታፈኑ ወይ ታሰሩ ወይ ደግሞ ተሰወሩ የሚባሉት ሰዎች የጠቅላይ ሚኒስትር አብይ አህመድን እውነትን እንዳፈኑት አስም ራሱ ሰው አያፍንም። እነኚህ ሰዎች ላለፉት 4 ዓመታት ጠቅላይ ሚኒስትር አብይ አህመድን ሀቃቸውንና እውነታቸውን ከአስምና ከ sinus በላቀ መልኩ ነው እፍን አድርገው የያዙባቸው። በአጭር አማርኛ ከአስም የተሻሉ አፋኞች ነበሩ። ዛሬ ታፋኝ የተባሉት ሰዎች ትላንትናና ከትላንት በስቲያ የመንግስትን እውነትና ሀቅ ወደ ጎን በመጣልና መንግስት ሊሄድበት ያሰበውን ርቀት በመጎተት በተለይ በተለያዩ አቅጣጫዎች ከሚነሱ ግጭቶችና ብጥብጦች አንጻር የነዚህ ሰዎች ድርሻ የአንበሳውን ድርሻ ነው የሚወስደው። ምክንያቱም በእንቅርት ላይ ጆሮ ደግፍ ነው የሚሆነው። ትላንትናና ከትላንት በስቲያ የግንቦት 20 ትሩፋት አድርገው ጥለውልን የሄዱት ይሄ የተሳከረ የብሔር ፖለቲካ ወይ ደግሞ ethnic federalism የምንለው ሀሳብ ላይ እንዲህ ያለ ከፋፋይና አንድን ብሔር ቅዱስ፣ አንድን ብሔር ካህን፣ አንድን ብሔር ጠበኛ፣ አንድን ብሔር የአንዱ ብሔር ጠላት፣ አንደኛው ከአንደኛው ጋር ሻሞላ የሚማዘዝ ለጠላትነት የተቃረበ ቡድን አድርጎ የመሳል ሂደትና መንገዳቸው በርካታ ሂደት ሊያስኬደን የሚችል ነው። እንደውም እኔ በእርግጠኝነት መናገር የምችለው ከዚህ ቀደምም እንዳልኩት ህዝቡ የያዘው ባህል፣ ትውፊት፣ እሴት፣ ሃይማኖተኝነቱ እጁን ጠፍንጎ ይዞት እንጂ እንደነኚህ ሰዎች ሀሳብና እንደነኚህ ሰዎች እርምጃ ቢሆን ኖሮ ምናልባትም አላስፈላጊ የሆኑ ደም መፋሰሶች፣ አላስፈላጊ የሆኑ እልቂቶች፣ አላስፈላጊ የሆኑ ሞቶች ኢትዮጵያችን ደጃፍ ላይ ከዚህ በበለጠና አሁን ከምንመለከተውና ከምናየው በእጥፍ ልንመለከት እንችል ነበር። ዳሩ ግን እንደዛ አልሆነም። ዛሬ ደርሶ እንደዚህ ሲባል በጣም አስቂኝ ነው የሚሆነው። በተለይ ከሰሞኑ በተከታታይም እንዳነሳንላችሁ ከህዳሴ ግድብ ጋር፣ ከመከላከያ ሪፎርም ጋር፣ በተለያዩ ክልሎች ካሉ የብልጽግና መስራረቶች ጋር በማያያዝ እነኚህ ሰዎች ከሰሞኑ በቁጥጥር ስር እየዋሉ ያሉ ሰዎች ከፍተኛ ሚና የነበራቸው ናቸው። ሰሞኑን ደግሞ በቁጥጥር ስር የዋሉ ሌሎች የፓርቲ አመራሮች ደግሞ አሉ። ራሳቸውን የአዲስ አበባ ተወካይ ነን ብለው የሆነን ሃይማኖት እጅግ በጣም በወረደና ነገ ሀገር ሊመራ እንደሚዘጋጅ ሰው ሳይሆን እንደ አንድ መደዴ ፖለቲከኛ ወይ ደግሞ እንደ አንድ መደዴ ዱርዬ ነው ሲያጣጥሉ ወይ ደግሞ ግጭት ሲነዙ የነበረው ማለት ነው። እንደውም መንግስት በሰፊ ሆደቻይነት ይዟቸው የነበሩ ሂደቶች ነው የነበረው። እንደውም ህዝብ አስቀድሞ የመንግስት ሆደ ሰፊነትና ሆደ ቻይነት እስከ መቼ ነው? መቼ ነው የሚያበቃው? የፕሬስ ነጻነት መቼ ነው የሚል ጥያቄ ያነሳ ነበር። ይህ እርምጃ መወሰድ ሲጀምር ግን ታፈኑ የሚል ዜማ መሰማት ተጀመረ። ይህ የሚያሳየው ምንድን ነው? ከዚህ ቀደምም በተደጋጋሚ መንግስት እርምጃ እንዳይወስድ ስንክሳር ሆኖበታል፣ ወይ ደግሞ የጠቅላይ ሚኒስትር አብይ አህመድን መንግስት በዚህ ጉዳይ ላይ ይበልጥ እንዳይሮጡና እንዳይሰሩ ያደረጋቸው ብለን የምናስበው ከዚህ ቀደምም ተናግረነው እንደነበር ካስታወሳችሁ የኔ ሰፈር ከሆነ ቅዱስ ነው፣ ያንተ ሰፈር ከሆነ እርኩስ ነው፣ የኔ ሰፈር ሰው አይሳሳትም፣ በሙሾዬና በሐዘኔ የነገደ ሁሉ ደግ ይመስለኛል፣ በሙሾዬና በሞቴ በመገደሌ ፖለቲካ የሰራና አብሮኝ ያለቀሰ ሁሉ ወዳጄ ስለሚመስለኝ የሚል ሀሳብ ስላለ ነው። የሆነች አካል ስትነካ የሆነ ሃይማኖትን ለማዳከም ነው፣ የሆነ ብሔርን ለመጣል ነው የሚል ሀሳብ ነው የሚመዘዘው። ምናልባት ባለፉት 4 ዓመታት እነኚህ የታሰሩት ሰዎች የሰሯቸው ስራዎች የሚያዳክም ከሆነ ሊያዳክም የሚችለው የጠቅላይ ሚኒስትር አብይ አህመድን መንግስት ነው። ሊሮጡበት ከሚፈልጉት ፍጥነት ወደ ኋላ የሚጎትት፣ ሊደርሱበት ከሚፈልጉት ግብ ወደ ኋላ የሚያስቀር፣ ምናልባት ትላንትናና ከትላንት ወዲያ ኢህአዴግ የማያሸንፋቸው ኢህአዴግ ተብለው ከኢህአዴግ ቤት በመውጣት የግንቦት 20 ፍሬ የሆነውን ኢህአዴግ ራሱን ጥለው አዲሱን ብልጽግና የመሰረቱትን ጠቅላይ ሚኒስትር የፈተናቸው ይሄ ጋጥ ወጥና ልቅ የሆነው የሚዲያ ሜዳ ሊሆን እንደሚችል ብዙም አከራካሪ አይደለም። ስለዚህ በርካታ ሀሳብ ሊነሳ ይችላል። ተያይዞ ከዚህ ጋር በደንብ አጽንኦት ሰጥተን መመልከትም አለብን። ይህቺ የታፈነች አስቀድሜ እንዳልኳችሁ እነሱ የአብይን እውነት እንዳፈኑት አስም ሌላ ሰውን አያፈንም። አስም በሽተኛ እንደዛ አይታፈንም። በተለያየ መንገድ ስር በሰደደ መልኩ ባለፈውም እጅግ በጣም አብራርተን ለማሳየት ሞክረናል። ከዓለም አቀፋዊ አምባገነንነትና ከዓለም አቀፋዊ አፋኝነት እስከ ሀገር ውስጥ አፋኝነት፣ እስከ ሀገር ውስጥ የጋዜጠኞቻችን አፈና፣ ሀቅን የመደበቅ፣ የጠቅላይ ሚኒስትሩን እውነት የማጣጣል፣ ጠቅላይ ሚኒስትሩን ሀቃቸውንና እውነታቸውን አስጥሎ ባልዋሉበት ገበያ ላይ የመዋል የሚዲያ ዘመቻ ነበር። እንግዲህ ትላንትና በኢቢሲ የተላለፈ አንድ ዶክመንተሪ ነበር ከተመለከታችሁት፣ ከሻምበል በየነ ጋር ተያይዞ፣ ይቅርታ፣ ከብርጋዴር ጀነራል ሻምበል በየነ ጋር ተያይዞ ሲነሳ የነበረ ማለት ነው። በተለያዩ ሚዲያዎች ጠቅላይ ሚኒስትሩ እኚህን ሰው አውጥተው ጣሏቸው፣ ተጠቀሙባቸው፣ እንዲህ ነው የሚያደርጓችሁ እያሉ በግልጽ ሲናገሩ የነበሩ 360 ዲግሪ የዞረባቸው ምን እንደሆኑ ራሱ እኔ አማርኛም የለኝም። በነገራችን ላይ በሀሳብ ሜዳ ላይ እንደዚህ ስማቸውን ስናነሳ በጣም ነው የሚቀፈው፣ በጣም ነው የምንጠየፋቸው። ማለት የሆነ የሚመጥኑ የሚመጥኑ ሁላ መስሎ እኔ አይሰማኝም። እንዲህ ሊነሱ የሚገባቸው አይደሉም። ግን ምን ያደርጋል የሚያዳምጣቸው ስላለ እንደ ማን እንደሆኑ ለማሳየት ወያኔነታቸውን ለመግለጥ ያህል ነው። የግንቦት 20 ትሩፋቶች መሆናቸውን ለመግለጥ ነው። ስለዚህ ለዛ ነው እንጂ የሚመጥኑ አይደለም። እና በተደጋጋሚ ስማቸውንም ስለምናነሳው በጣም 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 ትልቅ ይቅርታ ነው ከልቤ የምጠይቃችሁ ማለት ነው የሀሳብ ሜዳ ውድ ታዳሚዎቻችንን። ስለዚህ እነኚህ አካላቶች የሚሰሩት ስራዎችና የሚሄዱባቸው መንገዶች ምናልባት እያንዳንዷ መጥፎ ኢትዮጵያ ውስጥ እየተፈጸመች ያለች መንገድና አካሄድ እያንዳንዷ ትላንትና ጥንስሷ ተጠንስሶ ዛሬ ጠላው ፈልቶ ተግተነው ሰክረን የምንንገዳገድበት ሀሳብ ከተጠነሰሰና ጌሾ ከተጨመቀ የተጨመቀው የግንቦት 20 ትሩፋት ሆኖ ነው። እነኚህ ለዘመናት ኢትዮጵያ ላይ የነበሩ አካላት ኢትዮጵያን እንመራለን ብለው በኢትዮጵያ ውስጥ የነበሩ አካላት ኢትዮጵያን እየጠሉ 27 ዓመታት ስልጣን ላይ እንዳሻቸው ሲንደላቀቁ የነበሩ አካላት ግባቸውና መንገዳቸው መዳረሻቸው አንድና አንድ ነበር። እሱም ይዘውት የመጡትን ሀገረ ትግራይ የመመስረት። ምናልባት የግንቦት 20 ትልቁ ትሩፋት ሊሆንላቸው የሚችለው የበሻሻው ፍሬ መጥቶ ባይቀረጥፋቸው ኖሮ ሀገረ ትግራይን ቢመሰርቱ ነበር። ያ ሁሉ የግንቦት 20 ፍሬ እያሉ በየዓመቱ የሚያሳዩን ለትልቁ የግንቦት 20 ፍሬ የሚያሟሙቁበት የሚዘጋጁበት እንጂ የሚረኩበትና የሚደሰቱበት አልነበረም። ምክንያቱም የነሱ የግንቦት 20 ፍሬ ገንዘባቸውን ማደለብ ነው። ምክንያቱም የነሱ የግንቦት 20 ፍሬ ዘመድ አዝማዳችን ላቸው ላሏቸው ሰዎች በተለያዩ ዓለም ሀገራት ቪላ ቤት እየገነቡ ማስቀመጥ ማስተማር ነው። የነሱ የግንቦት 20 ፍሬ ለስንት ዓመታት ታግሎ ልጆቹን ገብሮ ስልጣን ላይ ያመጣቸውን የትግራይን ሕዝብ በውሃ ጥምና በምግብ እጦት ማስማቀቅ ነው። እነሱ ስልጣን ላይ ሆነው የትግራይ ሕዝብ ከየትኛውም የኢትዮጵያ ሕዝብ በባሰ መልኩ ወዙ ጠፍቶ ደርቆ ውሃ ጠምቶት የትግራይ እናቶች ፎቶዎቻቸውን ከተመለከታችሁ ፊታቸው ላይ ቫዝሊን እንኳን ነክቷቸው የማያውቁ ያህል እጅግ በጣም የሚያሳዝኑ ደርቀው በውሃ ጥምና በምግብ እጦት የነኚህ ሰዎች የግንቦት 20 ትሩፋት ከተባለ ያ ነው። የነኚህ ሰዎች የግንቦት 20 ትሩፋት ካልነው በመላው ኢትዮጵያ፣ በመላው ኦሮሚያ፣ በፋኖ፣ በቄሮ፣ በተለያዩ አደረጃጀት ስር የነበሩ ከዛም በፊት የህወሓትን ፖለቲካ ይታገሉ የነበሩ ሰዎች ከእናትና አባታቸው እየተነጠሉ ይሰደዱና ይገደሉበት የነበረው ዘመን ነው። የግንቦት 20 ትሩፋት ካልነው ያንን ነው። የግንቦት 20 ፍሬ ካልነው ያንን ነው። የግንቦት 20 ፍሬ ከሆነ እሱ ነው። ሌላው የግንቦት 20 ፍሬን የሚያጣፋው እንዲህ ያለው ግፍና በደላቸው ነው። ኢህአዴግ ስልጣን ላይ ከወጣባቸው ረጅም ዓመታት አንስቶ በሴራና በሳቦታጅ እጁን በማስረዘም የተለያዩ አፈናዎችን አፍኖ እንጂ ምናልባት ይህ አፈና ባይኖርና ነፃነቱ ቢኖር ኖሮ ምናልባት አሁን ካለንበት ውጥንቅጥ በባሰ ውጥንቅጥ ውስጥ እንሆን ነበር። በርካቶች ኢህአዴግን ህወሓት መራሹን ኢህአዴግ እንደ እንትን በጣም በቃ አገር በሰላም እንደጠበቀ አድርገው ያነሱታል። በእነሱ ዘመን ምንም አይነት ብጥብጥ እንዳልነበር አድርገው ለማንሳት ይሞክራሉ፣ ይጣጣራሉ። ግን ያልገባንና ያልተረዳነው አንድ ሀቅና አንድ እውነት እነኚህ ሰዎች ትላንትናና ከትላንት ወዲያ በዚህ መንገድ የመጡት አስበውበት ተዘጋጅተው ሆነ ተብሎ ስለሆነ ነው። ወደ ስልጣን የመጡበትም መንገድ ከረጃጅሞቹ አሜሪካውያንና ከትልልቆቹ ምዕራባውያን ከነ እንግሊዝ ጋር በመተባበር የመጡበት መንገድ የሚዘነጋ አይደለም። ስለዚህ እንደዛ ማየት አለብን። ስለዚህ ምናልባት ዶክተር አብይን የግንቦት 20 ፍሬ አድርጋችሁ የምታስቡ ከሆነ ተሳስታችኋል። ዶክተር አብይ የግንቦት 20 ትልቁ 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 ጠላቱ እንደውም እሳቸው ናቸው። ምክንያቱም ሰውየው ኢህአዴግ ቤት ሆነው እንኳን ለረጅም ዓመታት ከፍተኛ የሆነ ትግልን ያደርጉ የነበሩ መሪ ናቸው። ለረጅም ዓመታት ከፍተኛ የሆነ ስራን ሲሰሩ የነበሩ ናቸው። ምናልባት የግንቦት 20 ፍሬ ወይ ደግሞ ትሩፋት ብዬ የዘረዘርኳቸውን ነገሮች ከማጣፋትም አንጻር ከፍተኛ ስራን የሰሩት። ህወሓት ከግንቦት 20 ትሩፋት አድርጎ ታላቋ ኦርቶዶክስ ቤተክርስቲያንን ከፋፈላት። ህወሓት የግንቦት 20 ትሩፋት አድርጎ የሙስሊምን ትልልቅ ተቋማት ከፋፈለ። ጠቅላይ ሚኒስትር አብይ አህመድ ግን ወደ ስልጣን እንደመጡ እነዚህን ትልልቅ ተቋማት ወደ አንድነት ነው ያመጡት። በዚህም ረገድ የህወሓትን የግንቦት 20 ትሩፋት አጣፍተውበት ምናልባት በሰላም እንዲፈታ አድርገዋል። ለረጅም ዓመታት ተሰደው የነበሩትን በቅርቡ በሀገራችን ያረፉትን በረከታቸው ይደርብንና አባታችን አቡነ መርቆሬዎስንም እንዲሁ ለሀገራቸው እንዲበቁ አድርገዋል። እያንዳንዷ የሰሯቸው ስራዎች በተለይ ደግሞ ህወሓት ካበላሸው ካወደመው የትምህርት ፖሊሲ ጋርም ተያይዞ ገና ወደ ስልጣን እንደመጡ የትምህርት ፍኖተ ካርታ በማለት የትምህርት ስርዓትን ለመለወጥ የሄዱበት ርቀት እጅግ በጣም ከፍተኛ ነው። በምግብ ራስን ከመቻል ጋር ተያይዞ still እየሰሩት ያለው ስራ ከፍተኛ ነው። ህወሓት የግንቦት 20 ትሩፋት አድርጎ ቀጠናው ላይ puppet ለመሆን ብሎ ከኤርትራ ጋር ለዘመናት የገባበትን ውጥንቅጥና ኩርፊያ ከመፍታት አንጻርም ከፍተኛ ስራን ሰርተዋል። የግንቦት 20 ትሩፋት በነገራችን ላይ ለምስራቅ አፍሪካና ለቀጠናውም የሚተርፍ ነው። ህወሓት ቀጠናው ላይ እነ ሳልቫኪርን ጎሽ እያለ ሱዳን ብጥብጥ ውስጥ እጁን የሚያስገባበት ዘመን፣ በሶማሊያ በነበረው ብጥብጥ ውስጥ የህወሓት ጀነራሎች እነ ትልልቆቹ ኮሎኔሎች ከፍተኛ ስራን የሚሰሩበት፣ በቅርቡ ተመራጭ የሆኑትን የሶማሌ ፕሬዝዳንት ቤተ መንግስት ድረስ ገብተው በጥፊ የሚመቱበት፣ ከሰሞኑ እንደውም አንስተንላችሁ ነበር በዚህ ጉዳይ ላይ ጠቅላይ ሚኒስትር አብይ አህመድን በሶማሌ ጀነራሉን ያነሳው ሰውዬ ብለው ነው ስም የሚሰጧቸው። ይሄ እንግዲህ የግንቦት 20 ትሩፋት ምን ያህል ለቀጠናው እንኳን እንደተረፈ የሚያሳይ ነው። ምክንያቱም እኚህ ጀነራል ሶማሌዎችን ምን ያህል ቢያማረሯቸው፣ ምን ያህል በጣም በጣም ልባቸውን እንዘጭ ቢያደርጉባቸው ነው የሶማሌ ባለስልጣናት ከጠቅላይ ሚኒስትር አብይ አህመድ ጋር በማንዴላ ትሪያንግል በነበራቸው ስብሰባ ላይ ጠቅላይ ሚኒስትሩ እኚህን ሰው ከስልጣን እንዲያነሱላቸው የጠየቁት። በመሰረቱ ጠቅላይ ሚኒስትር አብይ አህመድም እኚህን ጡንቸኛ ሰውዬ በኬንያው ዴይሊ ኔሽን ጋዜጣ ላይ በወጣ አጭር መግለጫ ነው ከስልጣናቸው መነሳታቸውን ያበሰሯቸው ማለት ነው። እንደውም አብይ አባረረኝ እንደሚልም ነው የሚሰማው። ስለዚህ ከዚህ ከዚህ አንጻር የህወሓት የግንቦት 20 ትሩፋትነት ለቀጠናው ሰላም ማጣትም ከፍተኛ ድርሻ የነበረው ነው። ጠቅላይ ሚኒስትር አብይ አህመድ ግን ወደ ስልጣን እንደመጡ ሪክ ማቻርን እና እነ ሳልቫኪርን ወደ አንድ በማምጣት እና በማዋሃድ በማስተቃቀፍ ቀጠናችን ላይ ሊመጣ የሚገባውን regional peace ከማምጣትም አንጻር ከፍተኛ የሆነ ስራን ሰርተው የህወሓትን የግንቦት 20 የቀጠናውን እኩይ ትሩፋት አምክነዋል። በዚህ ረገድ ጠቅላይ ሚኒስትሩና ግንቦት 20 ሲተያዩ እጅግ በጣም ተቃራኒ፣ እጅግ በጣም የጥቁርና የነጭ ያህል ሰፊ ልዩነት ያላቸው መሆናቸው መዘንጋት የለበትም። ምክንያቱም በደንብ አጽንኦት ሰጥተን ማወቅና መረዳት ያለብን እውነትና ሀቅ ስለሆነ ማለት ነው። ስለዚህ እውነትን መርምረን ማየት መረዳት አለብን። እውነት ለመናገር ባለፉት 4 ዓመታት እንደውስ እንደ አንድ ጤነኛ ሰው በርካቶች ሀሳባቸውን መግለጽ አልቻሉም ወይ? በርካቶች በፖለቲካው ሜዳው ላይ እንደ አዲስ እንዲጎፈሉ አልሆነም ወይ? በርካቶች መንግስት ላይ አፋቸውን አላላቀቁም ወይ? በርካቶች በተለይ በፖለቲካው ሜዳ ላይ ከፍተኛ ተዋናይ ሆነው እንዳሻቸው አልሆኑም ወይ? በርካቶች ፖለቲካ እንደዚህ ነው ወይ እስከሚሉ ድረስ፣ እስክንገረም ድረስ፣ እኚህ ሰዎች እንዴት ናቸው ብለን እስክናስብ ድረስ ሲፈጠፈጡ አልተመለከትንም ወይ? እውነት ለመናገር ብዙ ነገር ተመልክተናል። ምናልባት በእጅ ያለ ወርቅ እንደ መዳብ ይቆጠራል ሆኖብን ነው እንጂ በርካታ ስራ ሲሰራ ነበር። ምክንያቱም ጠቅላይ ሚኒስትር አብይ አህመድ አሁንም ኢህአዴግ ቅጥቅጥ ናቸው ብሎ የሚያስብ ሰው ጠቅላይ ሚኒስትሩ ትላንትናናም ከትላንት በስቲያም ኢህአዴግ ሆኖ የማያውቁ ኢህአዴግ መሆናቸውን ምናልባት ያላወቀና ያልተረዳ ሊሆን ስለሚችል ቢያውቅና ቢረዳ ሸጋ ነው፣ መልካም ነው ብለን እናምናለን። ምክንያቱም ሰውየው ኢህአዴግ ሆነው የማያውቁ ምናልባት ብልጽግናን ከመመስረትም አንጻር እዛው ኢህአዴግ ውስጥ ሆነው ለዘመናት ሀሳባቸውን ይዘው ሲሰሩ እንደነበር መገመት አያዳግትም። ምክንያቱም እንደነ አቦይ ስብሃት ያሉ ከፍተኛ የህወሓት አመራሮችም ጭምር ጠቅላይ ሚኒስትሩን አንተ ጅን ያለብህ ይሏቸው እንደነበር ይናገራል። ምክንያቱም ይዘውት ከነበረው ህልምና ትልም አንጻር በተለይ ኢህአዴግ ቤት ውስጥ እንዲህ ያለ ድፍረት ከየት አመጡት፣ ምናቸውን ተማምነው ነው ሊባል በሚያስችል መልኩ ከፍተኛ ስራን ሰርተዋል። እንግዲህ ግንቦት 20ና ጠቅላይ ሚኒስትር አብይ አህመድ ምንም የማይገጣጠሙና የማይገናኙ ነው የሚሆኑት። እንደውም ግንቦት 20ን ከማጣፋት አንጻር ጠቅላይ ሚኒስትሩ በርካታ ስራን ሰርተዋል። የግንቦት 20 ትሩፋቶቻችን ከመለወጥም አንጻር ምናልባት ከጤና ተቋማት አንጻር፣ ከአገር ልማት አንጻር፣ ከመሰረተ ልማት ግንባታ አንጻር፣ ፕሮጀክቶችን ጀምሮ ከማስፈጸምም አንጻር ጠቅላይ ሚኒስትር አብይ አህመድ ከህወሓት የተሻለ ወይ ደግሞ ከኢህአዴግ የተሻለ ከፍተኛ ድርሻ ነበራቸው። ምክንያቱም እንደውም ህወሓት ራሱ ሴራዎችን እየጎነጎነ አዳፍኖ ይዞ ስራዎችን የመስራት ነጻነት በነበረት ጊዜ በህዳሴው ግድቡ ላይ በተኛበት ዘመን ጠቅላይ ሚኒስትር አብይ አህመድ ግን በዚህ በእሳት ዘመን እንኳን መጥተው የህዳሴው ግድቡንም እንኳን ከሌሎች ሀገራዊ ጉዳዮች ጋር እግር በእግር እየተናነቁ እግር በእግር እየተከተሉ በተለይ ከሀያላኑ የሚሰነዘርባቸውን የማዕቀብ ጋጋታ በድፍረት ወደ ጎን በማለትና በብልሃት በማለፍ የሰሯቸው ስራዎች ከፍተኛ ናቸው። እንደዛ መረዳትና ማየት አለብን፣ ማወቅም አለብን። እንግዲህ ድጋሚ ታሪክ የምንጽፍበትና የምንሰራበት ጊዜ በቅርብ እንደሚኖር ተስፋ እናደርጋለን። ፖለቲካዊ አዙሪታዎቻችንና ፖለቲካዊ አሽክርክሪቶቻችን ጋብ ብለው ደግሞ ሰላማችን የሚመልስበት፣ እፎይ የምንልበት፣ በሰላም ወጥተን የምንገባበት ጊዜ ቅርብ እንደሆነ እናስባለን። የግንቦት 20 ትሩፋት አሁንም እየበጠበጠን ስላለ የግንቦት 20 ፍሬ የሆኑት ህወሓታዊ ካድሬያውያንና ህወሓታዊ አብዮታዊ ዲሞክራሲ ቅምጦች ዛሬም ድረስ በመንግስት ካቢኔ ውስጥ በመሰግሰግ እየሰሯቸው ያሉ ስራዎች ዛሬም ሀገር እያመሱ ናቸውና ከዚህ የሀገር መታመስና ከዚህ ውጥንቅጥ የምንወጣበትን ጊዜ ያቅርብልን። እንደ ልማዷ ደግሞ የኔና የናንተ ሀገር ታሸንፋለች። እንደ ልማዷ ደግሞ የኔና የናንተ ሀገር ከፍ ትላለች። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክልን። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መርሃችን ነው። የሰላም ጋዜጠኝነት ደግሞ ሕጋችን። ቸር ቆዩን።